ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። የጽናት ሚዲያ ፕሮግራማችን መደበኛ ፕሮግራማችን ጀምረናል። በተለይ በዋናነት ሁልጊዜ እንደምናነሳቸው የተለያዩ ሀሳቦች ሁሉ እንደ አድማጮቻችን እይታ የተለያየ ሀሳብ የምትሰጡን እንደ ግብዓት የምናየው ስለሆነ አብዛኞቻችሁ ከልብ የሚያበረታታ ሀሳቦችን የምትሰጡን ከልብ እናመሰግናለን። ጽናትን like፣ share፣ subscribe ማድረጋችሁንም እንዳትረሱ። ፕሮግራማችን በዋናነት ወደ ህዝቡ እንዲገባ የበኩላችሁ ሚና እንድትወጡ አሁንም እንጠይቃለን። የዛሬው የጽናት ፕሮግራማችን ከትላንትናው ርዕስ ጋር አብሮ የተያያዘ ነው። በዋናነት የአፋጎ የሰጠውን መግለጫ ተንተርሶ የተሰጠ መግለጫ አለ ከአፋብኃ። ከእሱ ጋር በተያያዘ እና አጠቃላይ የመግለጫ ፖለቲካ እንድምታዎቹን በተወሰነ መልኩ እንፈትሸዋለን። ለዚህም ይረዳን ዘንድ በዋናነት ዛሬ የማነሳው በተለይ የህልውና ትግል የነፍስ አድን ትግል ነው። የነፍስ አድን ትግል ደግሞ በዋናነት በተለይ የአማራ ህዝብ ካለበት አስከፊ ጭቆናና ባርነት ለመላቀቅ አይነተኛ የትግል መሳሪያ አድርጎ እየተጠቀመ ያለው የትጥቅ ትግል ነው። በዚህ የትጥቅ ትግል ላይ ከፍተኛ ተግዳሮቶች ሆነው እስካሁንም ድረስ እየተከሰቱ ያሉት በተለይ ከድርጅት እና ከአማራ አንድነት አኳያ እየተፈጠሩ ያሉ መጓተቶች ናቸው። በዚህ ጉዳይ ላይ ህዝቡ በከፍተኛ ደረጃ ተስፋ ከመቁረጡም በላይ የትግሉ አካባቢ ያሉ ሰዎች እጅግ አሰልቺ፣ ምናልባትም በመግለጫ እንደተጠቀሰው ዓለም እየሳቀብን ነው የሚባለው። ብዙሃኑ ደጋፊም ደግሞ ምናልባት ጀርባውን ሊሰጥ የሚችልበት የትግል መስመር ውስጥ እየተገባ እንደሆነ ራሳቸው ተቀብለው አምነው በመግለጫ የሰጡት ነው። ስለዚህ እዚህ ጉዳይ ላይ በተወሰነ መልኩ እንወያይበታለን። አድማጭ ተመልካቾቻችን ከውይይታችን ጋር አብራችሁ እንድትቆዩ እየጋበዝኩኝ በውይይታችን ላይም የምናነሳቸው ዋነኛ ሀሳቦች ከህዝባችን ጥቅም አኳያ በተደጋጋሚ ጊዜ የምናነሳቸው ነው። የማንም የቡድን ፍላጎት፣ የግለሰብ ፍላጎት ወይም የድርጅት ኢጎ እኛ ጋር አይሰራም። እኛ ጋር የሚሰራው የህዝብ ድምፅ ነው። የህዝብ ጥያቄዎች ናቸው። ለነዛ ጥያቄዎች ትክክለኛው የመርህ ጉዳይ የቱ ጋር ነው፣ እንዴት ነው አንድ ድርጅት ሊመሰረት የሚችለው በሚለው ጉዳይ ላይ የመወያያ አጀንዳ እናደርገዋለን ማለት ነው። ስለዚህ ሁልጊዜ የምናስበው በዚህ ቅኝት እንደሆነ ልትገነዘቡን ይገባል። የአፋብኃ የሰጠው መግለጫ በዋናነት መሪዎቻችን ይከበሩ፣ ለአንድነት በራችን ክፍት ነው የሚል እንድምታ ያለው መግለጫ ሰጥቷል። አፋጎ ለሰጠው መግለጫ መልስ ሰጥቷል። በዋናነት አንድነቱ ችግር የለበትም፣ ግን አንድነቱ ከዚህ በፊት የሄድንበት ለአንድነቱ የሄድንበት አሁንም በድጋሚ ነገሮችን ብናያቸው ለዛ ደግሞ በራችን ክፍት እንደሆነ በእኛ በኩል እንገልጻለን ነው የሚሉት። ግን የተለያየ ጥያቄዎችን ደግሞ እዛ ላይ አንስተዋል። ከመግለጫው አኳያ መግለጫው በግል የወጣ፣ በተለይ አፋጎ በሰብሳቢ ደረጃ የወጣ መግለጫ እንጂ እንደ ድርጅት የወጣ መግለጫ አይደለም ምናምን የሚል አውድ ቢገባበትም በዋናነት የመግለጫውን ጽንሰ ሀሳብ ግን አንድ እንሁን የሚለውን ጥያቄ በእኛ በኩል ምንም ችግር የለም፣ ግን ለአንድነቱ ግን ከዚህ በፊት የተጀመረው ጥያቄዎች አሉ። እነዛ ጥያቄዎች የት ደረሱ የሚለውን እንፈትሻቸው ነው። በተመሳሳይ አፋጎ ላይ በትላንትናው ዕለት የፖለቲካ ዘርፍ ኃላፊው፣ ያው እኔ ብዙ ጊዜ ስም የማልጠራው ለጠላት ግብአት እንዳንሆን ስለምፈልግ ነው። ስለዚህ ስም መጥራት አልፈልግም። የሰጠው interview አለ። እዛ ላይ በዋናነት እኛ ከአፋብኃ አልወጣንም፣ technical ጉዳዮች አሉ፣ የተጀመሩ ጉዳዮች፣ በነዛ ጉዳዮች ላይ መለስተኛ የሆነ አለመስማማት ነው የገጠመን እንጂ ከአፋብኃ አልወጣንም። አፋብኃ እንደ ድርጅት ሰብሳቢ፣ ምክትል ሰብሳቢ፣ እንደዚሁም ወታደራዊ ዘርፍ ኃላፊ መሰል የስራ ክፍሎች ስላልደረጉበት እንደ ድርጅት ገና አላለቀ የሚል ነጥቦችን ሰምቻለሁ። እንግዲህ ድርጅት ምንድን ነው የድርጅት ጽንሰ ሀሳብ ለሚገባው ሰው ድርጅት የሀሳብና የቁስ አንድነት ነው፣ ሌላ አይደለም። የመልአክ ስብስብ ምናምን አይደለም። ድርጅት ማለት ሀሳብ አለ፣ ቁሶች አሉ። ስለዚህ እያንዳንዱ ሰው የሰው ኃይል አለው፣ መሳሪያ አለው፣ አደረጃጀት አለው፣ ሀሳቦች ደግሞ አለው። እነዛ ሀሳቦችና ቁሶች ሲዋሃዱ ድርጅት ነው። ስለዚህ ስራ አስፈጻሚ የሚመደበው እነዛን manage የሚያደርግ አካል ነው። እያንዳንዱን ዘርፍ የግድ የ power መከፋፈል አስፈላጊ ስለሆነ የስራ አስፈጻሚ ኮሚቴ ተብሎ ሊሰየም የሚችለው የነዚህ የሁለቱ ውህድ የድርጅት ተቋምን የስራ ክፍፍል የሚያደርግ ተጠሪዎች ናቸው፣ የዘርፍ ተጠሪዎች ናቸው። ስለዚህ ከድርጅት መውጣት ማለት አንዱ ሀሳብን አለመቀበል ራሱ ከድርጅት መውጣት ነው። ማለት የፖለቲካ ቋንቋ የሚናገር ሰው፣ ፖለቲካውንም የሚገባው ሰው ድርጅት ሲሰየም በምትስማማባቸው ነጥቦች ላይ ውህድ አንድነት እንፍጠር የሚል እሳቤ ስትይዝ በሀሳብ ተስማምታል። በሀሳብ ከተስማማ በኋላ ድርጅትን ለማዋሃድ ቁሳዊና ሰዋዊ የሆነውን የማቴሪያልና የሰው ኃይልህን በአንድ ተቋም ውስጥ የምታሰባስብበት ነው። ስለዚህ አንድ ድርጅት ለመፍጠር በዛ ደረጃ በዛ ርቀት ከተሄደ በኋላ ባለፈው ጊዜ መግለጫ ተሰጥቶ ነበር። ይሄ መግለጫ ምንድን ነው? 13 command ያሉት በ central command የሚመራ ድርጅት ፈጥረናል፣ እንኳን ደስ አላችሁ ተብሎ። ስለዚህ እነዚህ 13 command ያሉት ድርጅት እንደ ድርጅት ሁሉም እንደተቀበሉት ተስማምተዋል። እንደ ድርጅት ከተቀበሉት ከተስማሙት ዋነኛ ነጥብ ቀጣይ የስራ ዝርዝሮችና አፈጻጸሞች ላይ technical ጉዳይ ቢኖርባቸው ድርጅት ግን ተሰይመዋል ብለው መግለጫ ሰጥተዋል። በዛ መግለጫ ውስጥ አንድ ተቋም እየተመሰረተ እንደሆነ ደጋፊው ሰፊ ሽፋን ከሰጠው በኋላ እንግዲህ እኛ የማናውቃቸው እነሱ የሚያውቁት የተለያዩ የሀሳብ ልዩነቶች ሊፈጠር ይችላል። የሀሳብ ልዩነቶች ሲፈጠሩ ያንን የተፈጠረውን የሀሳብ ልዩነት በሰየምከው ድርጅት ላይ ሄደህ በዚህ ባልተስማማሁት ጉዳይ ላይ ውሳኔ መስጠቱ ትክክል አይደለም ተብሎ ውሳኔው በዛው ድርጅት በዛው መግለጫ አውድ ላይ ትክክል አለመሆኑ ወይም ደግሞ መግለጫው ከእንደገና ተለውጦ ሊወጣ የሚችልበት መከራከሪያ ነው የምታቀርበው እንጂ ይሄ ጉዳይ የእኛ ጉዳይ አይደለም፣ በዚህ ጉዳይ ላይ አልተስማማንም ተብሎ በወጣው መግለጫ ላይ መግለጫውን በመቃወም መግለጫ መስጠት ከድርጅት መውጣት ማለት ነው። መርህ መጣስ ማለት ነው። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን ይሄንን ሀሳብ ግን ቢያንስ ቢያንስ ሕፃን ልጅ የለም እኮ፣ እንደው በጣም አገር እንመራለን የሚል አስተሳሰብ ያለው ሰው እና ፖለቲካውን ከኔ በላይ ሰዎች አያገናዝቡም ብሎ ማሰብ ትንሽነት ነው። ስለዚህ መውጣት በሀሳቡ አለመስማማት የመውጣት ማሳያ ነው። ጥሩ ምሳሌ እዚህ ላይ የምናገረው ቅንጅት ሊዋሃድ ሲል በውህደቱ ጉዳይ ውህደት ሲያደርግ 97 ላይ የቅድመ ውህደት ስምምነት መስከረም 14 ተደረገና የፊርማ ስምምነት ተደረገ። አራት ድርጅቶች መስከረም 14 ቅድመ ውህደት ስምምነቱ ከተደረገ በኋላ መስከረም 22 ላይ ውህደቱ የሚደረግበት ጊዜ አልተገኘም። ወይም ደግሞ አንድ ሰው በስራ አስፈጻሚ ውስጥ ያለ አንድ ሰው በዚህ ጉዳይ ላይ አልስማማም የሚል አቋም ያዘ። አቋም ሲይዝ ምን ሆነ ማለት ነው? ከቅንጅት አፈነገጠ ማለት ነው። ከቡድን ውሳኔ ማፈንገጥ ማለት ነው። ከቡድን ውሳኔ ያፈነገጠው አካል ደግሞ ምን አለ? ውሳኔውን አልቀበልም ሲል ቅንጅት እንደ ቅንጅት ምን እየሆነ መጣ? የፖለቲካ ቅብሉነቱ የውስጥ መከፋፈል እንዳለ ማሳያ ከመሆኑ በላይ በአገዛዙም እውቅና አልሰጥም የሚል ሰርተፍኬት እንዲከለከል ምክንያት ሆነ። ይሄንን ምክንያት ያመጣው ግን የአንድ ሰው ማፈንገጥ ነው። ስለዚህ የፋኖን ትግል ከዚህ context ወስደን ወደዛ ስናየው እውቅና የሚሰጠው አካል ባይኖርም እውቅና የሚሰጠው ራሱ የፖለቲካው አውድና መሬት ላይ ያለው ኃይል ብቻ እንደሆነ ቢገባኝ የተፈጠረውን ድርጅት በወሰነው ውሳኔ ላይ ተስማምተህ አቋም ይዘህ መግለጫ ከሰጠህበት በኋላ ያንን ውሳኔ ተቃውመህ ስትወጣ የተቃወምክበትን ሀሳቦች ደግሞ በመግለጫ ስታሳውቅ ማፈንገጥ ማለት ነው። ስለዚህ ያፈነገጠው ኃይል በአስተሳሰብ ደረጃ ከድርጅት ወጣ ቢባል ትክክል ነው፣ ወጥቷል ነው የሚባለው። ለየግድ ለመውጣት መግለጫ አያስፈልግም። ከዛ በኋላ ያለውን አሰላለፍ እንየው እስቲ። ለምሳሌ አፋጎ ላይ ቅርብ ጊዜ አስታውሳለሁ፣ የኦሮሞ ልሂቃን በልሂቃን ደረጃ ተስማምተው ለሰጡት መግለጫ እንደ ድርጅት መግለጫ ሰጥቷል። ስለዚህ በዚህ ጉዳይ ላይ መግለጫ ከሰጠ መውጣቱን ያሳያል ማለት ነው። ምክንያቱም ተነጣይ ሆኖ መግለጫ እየሰጠ ነው። ተነጣይ ሆኖ መግለጫ ከሰጠ አልወጣንም ማለት እንዴት ይቻላል? በዋናነት የተግባር እንቅስቃሴና የሀሳብ ልዩነት ላይ በአንድ ስብስብ ውስጥ ከሌለህበት በሚወሰነው ውሳኔ ላይም እኔን አይመለከትም ካልክ ከድርጅቱ ተነጥለሃል ማለት ነው። ከድርጅቱ መነጠልህን የሚያሳይ ማስረጃዎች ብዙ ናቸው። ከድርጅት አለመነጠልህን የሚያሳይ ግን ማስረጃ የለም። ስለዚህ ከመርህ አኳያ ያላለቁ ጉዳዮች አሉ ካለ ቃለ ምልልሱን የሰጠው ኃላፊ ያላለቁ ጉዳዮችን መጨረስ የሚቻለው በአደባባይ በሚወጣ መግለጫ አይደለም ማለት ነው። ምክንያቱም ያላለቁ ጉዳዮችን ለመጨረስ ይሄ ውሳኔ የኔ ውሳኔ አይደለም፣ ይሄን ውሳኔ አልቀበለውም ብለህ በመግለጫ አሳውቀህ መልሰህ ደግሞ አንድ እንሁን ብለህ በመግለጫ ስትሰጥ ሁለቱ በጣም በጣም ይጣረሳል። አንድነቱ ያስፈልገናል። አንድነቱ የህዝብ ጉዳይ ነው። ለአንድነቱ የሚሻለው የውስጥ ጉዳይ ላይ በውስጥ መጨረስ ሲገባ አንድነቱን አደጋ ውስጥ የሚከት ተቃርኖ ያለበት መግለጫ እየተሰጠ ከሌላ ኃይሎች ጋር አብረን እንስራ የሚል ደግሞ መግለጫ እየሰጠ መልሰህ ደግሞ ከእንደገና ደግሞ አልወጣንም ከአንዳንድ ሰዎች ጋር እየተነጋገርን ነው ማለቱ ተገቢ አይደለም። መነጋገር ማለት ተቋማዊ መነጋገር ነው። የስልክ መነጋገር አይደለም። የሆነ ዋትሳፕ ደውለህ ምናምን ከሰው ጋር አውርተህ በዚህ በዚህ ጉዳይ ላይ ለምንድን ነው የማናወራው? አይ እንደዚህ ተቋም እንደዚህ አይሰራም። የተቋም ጽንሰ ሀሳብ ይሄ ነው። እንደዚህ እኮ አይደለም። ተቋም እኮ የሚሰራው እንደዚህ አይደለም። በቃ ተቋም በዚህ ጉዳይ ላይ ደብዳቤ ጽፈህ ለተቋሙ ማስገባት ነው። አጀንዳ እንዲያዝልህ መጠየቅ ነው። በዛ አጀንዳ ጉዳይ ላይ መነጋገር ነው። በዚህ አጀንዳ የተነጋገርከው ላይ ወደ ውሳኔ መድረስ ነው። ውሳኔህን የጋራ ሲሆን ወደ አደባባይ ታመጣዋለህ። ውሳኔው ላይ ደግሞ የተለየ ተቃውሞ ካለ ተቃውሞህን በልዩነት እዛው አስይዘህ ውሳኔውን ታከብራለህ። እንደዚህ እያደረክ ነው ተቋምህን የምታጠናክረው። ይሄ በሌለበት ሁኔታ ተሰባስበህ ተቋም ፈጥሬያለሁ ብለህ መግለጫ ሰጥተህ በተፈጠረው ተቋም ላይ ጊዜያዊ የሆኑ አመራሮች ተሰይመዋል ተብሎ እንኳን ደስ አላችሁ ተብሎ አብይ እንኳን ደስ አላችሁ ነዳጅ ልናወጣ ነው እንኳን ደስ አላችሁ የሚለው ቋንቋ የሚመስል እንኳን ደስ አላችሁ መግለጫ ተሰጥቶ ዜና ተሰርቶ ተዘግቦ ካለቀ በኋላ የተቃወምክበትን ሀሳብ ይሄንን እኔ የለውም ባልተገኘሁበት የተወሰነ ስለሆነ አንቀበለውም ብለህ መግለጫ ከሰጠህ ወጥተሃል። መግለጫውን የምትቃወመው social media ላይ ሳይሆን መግለጫውን ያወጣው ተቋም ላይ ሄደህ በመግለጫ እዛው መግለጫ እንዲሰጥበት መቃወም ግን ይቻላል። የተቋም አሰራር ይሄ። በተለይ የውስጥ ጉዳይ ደግሞ ሲሆን እንደ ድርጅት ደብዳቤም ሲጻፍ እንደ ድርጅት እንደ ተቋም ይጻፋል። በተቋም ሎጎ፣ በተቋም ስም፣ የተቋም ጥሪ ተደርጎ ነው። Okay፣ በውስጥ ጉዳይ ላይ የውስጥ አንድነት ሊመጣ ይገባል። ልዩነታችን አጥበን በራችን ዘግተን አንድ የአማራ ድርጅት እንፍጠር የሚል አስተሳሰብ ደግሞ ሲመጣ መግለጫ ሲሰጥም በተመሳሳይ አፋጎ የሚል መግለጫ ይሰጣል። ትክክል ነው። Context ኡ መሆን ያለበትም እንደዛ ነው። ግን እሱም አይሆን። እኔ ከዚህ በፊትም በተደጋጋሚ የምናገረው በውስጥ ጉዳይ ላይ ወደ አደባባይ መግለጫ አይሰጥም። ባይሰጥ የተሻለ ነው። በቃ የውስጥ ጉዳይ አለ፣ የተጀመረ ጉዳይ አለ፣ የተጀመረውን ጉዳይ መጨረስ አለብን ከተባለ ማለቅ ያለበት በውስጥ ጉዳይ ነው። በውስጥ ጉዳይ ማለቅ የማይገባው ጉዳይ ወደ ውጭ መግለጫውን ስታወጣው የመግለጫው አውድ አንድ እንሁን፣ ሰው እየሳቀብን ነው የሚለው አስተሳሰብ ለጠላት የፕሮፓጋንዳ መቀስቀሻ ታደርገዋለህ ማለት ነው። አንደኛ የፖለቲካ መዳከምን ያሳያል። ሁለተኛ አንድነት እንደሌለ ማሳያ ነው። ሶስተኛ በአማራ ትግል ውስጥ እና መሬት ላይ የሚታገሉትን ሰዎች በተደጋጋሚ ጊዜ ስለ አንድነት ጥሪ ሲደረግ መሬት ላይ ያሉትንም ሰዎች ተስፋ የሚያስቆርጥ ነው። ስለዚህ አንዳንድ ጊዜ መግለጫም ሲሰጥ አደባባይ ላይ ከምንሰጠው ይልቅ ውስጣዊ የሆነ መግለጫ ብንሰጥ ትርፉ ምንድን ነው የሚለው ማስላት ተገቢ ነው። አሁን ሰሞኑን አዲስ ነገር እየመጣ ያለውና ህዝቡም በተወሰነ መልኩ ትንሽ ትክክል ነው ብሎ እያሰበ ያለው አንዱ ነው የሚለው ጥያቄ በጣም እየገዘፈ ስለመጣ ነው። ስለዚህ አፋጎ አካባቢ አንድ እንሁን የሚል በሰብሳቢው በኩል የተሰጠው መግለጫ፣ አፋብኃ ደግሞ የሰጠው መግለጫ መጀመሪያ በአንድነት ጉዳይ ላይ ተሰባስበህ የመከርክበትን ጉዳይ ጨርስ የሚል መግለጫውን በመግለጫ የሚመታ መግለጫ ነው የተሰጠው። በአንድ በኩል አዎንታዊ ነገር አለው፣ በሌላ በኩል ደግሞ አሁንም አንድ ላለመሆን እንቅፋት የሚሆኑ ምልክቶች አሉ። እንደ ድርጅት ካየነው ግን አፋብኃ የሰጠው መግለጫ በመርህ ደረጃ ትክክልነት አለው። ተቋም ከሆነ የተቋም ስራ የምናስብ ከሆነ okay፣ እሺ፣ በመግለጫው ላይ ሁለት ጊዜ ደብዳቤ ልከናል፣ በስብሰባ እንድትገኙ ጠርተናችኋል፣ በስብሰባ አልተገኛችሁም የሚል ጥያቄ አቅርበዋል። Okay፣ ለምንድን ነው ያልተገኘው የሚለው አደባባይ ላይ መምጣት የለበትም። ግን አደባባይ ላይ እነዚህ አይነት ነገሮች እንዲመጣ ያስገደደው የመግለጫው መልስ ሲሆን በመግለጫ ውስጥ ያልተገባ ነገሮች ይገባሉ ማለት ነው። ስለዚህ በመግለጫ መወራወር ውስጥ የሚመጣ አንድነት የለም። እኔ አሁን በጣም በጣም እያዘንኩ ያለሁት የአማራ ትግል እንደ ሕፃን ልጅ የህልውና ትግል የሚያክል ትልቅ cause ተይዞ እንደ ሕፃን ልጅ የሚጫወትበት ኃይል ላይ ትግሉ እንደወደቀ እያየሁ ነው።
ይሄንን በዝምታ ማለፍ እኔ አልችልም። እኔ እንደዚህ አይነት ስብዕና የለኝም። ወይ በልኩና በሚገባው ቋንቋ እንታገለዋለን ወይም ወደ ትክክለኛ መስመር ይገባል። ህወሓትን የታገልነውን ያህል መርህ ይዘን ህወሓትን የታገልነው፣ የብልጽግናን ኦህዴድ አገዛዝ የአብይን ፋሽስት የምንታገለው መርህ ይዘን፣ ከዚህ መርህ አፈንጋጭ የሆነ አስተሳሰብ፣ ግለኝነት፣ እኔ ያልኩት ብቻ ካልሆነ አይሳካም የሚል አመለካከትም ያለው ኃይል እኔ እውነቴን ነው የምናገረው፣ በሚገባው ቋንቋ እንታገለዋለን። በሚገባው ቋንቋ። እኔ በዛ ደረጃ በጣም አቋም ያለኝ ሰው ነኝ፣ እውነት ለመናገር። እዚህ ትግል ውስጥ እኮ አንዳንድ ሰዎች ለምን ጥላችሁ ሄዳችሁ ብለው ወቀሳ የሚያነሷል። Okay፣ ጥለን እኮ ነው እኮ አንዱ እኮ ለህዝቡም ትግል ብለን የህዝቡን ትግልማ ቀርበን እንዳንታገል እንቅፋት አለ። ስትመጣበት አይወድህም፣ ይገፋሃል፣ ስም ይሰጥሃል። ራሱ የሚታገለው ኃይል ላይ ጥይት ይተኩስበታል። ሊጠልፍ ነው፣ እንደዚህ ሊያደርግ ነው ምናምን የጠላፊና የምናምን አድርጎ በቃ ቅስቀሳ ሁሉ እንደዛ። Okay፣ ከዛ ይልቅ ለዚህ ትግል እኛ የምንጠቅም ካልሆነ ያለን አማራጭ በውጭ ሆነን እስቲ እንደግፋቸው። ሰው የምንደግፈው እኮ እዚህ ትግል ላይ እኛ ድርሻ ስላለን እንጂ መሬት ላይ ያለው ኃይል እኔ ብቻ ያልኩት ምናምን የሚል አመለካከት አንተ ማነህ? ይሄ እኮ የህዝብ ትግል ነው። የህዝብ ትግል ሲባል እኛንም እንደምረዋለን እዛ ውስጥ። በአንተ ውድቀት ላይ ህዝብ ይወድቃል። ህዝቡ ሲወድቅ የእኛም የትግል አስተሳሰብ አብሮ ይወድቃል። ስለዚህ ልክህን ትይዛለህ አትይዝም ነው። ድርጅት ትፈጥራለህ አትፈጥርም ነው። አንድ ትሆናለህ አትሆንም ነው። የሚሞተውን ሰራዊት ታዳምጣለህ አታዳምጥም ነው። አላዳምጥም የምትል ከሆነ እኛ አንተን የተረት ወሬ ማዳመጥ እኔ ይሰለቸኛል። እኔ የጽናት ሚዲያ ቤተሰቦች፣ ጽናትን የምትደግፉ፣ ለጽናት ሀሳብ የምትሰጡ በሙሉ የጽናት አቋም ከህዝብ ጥቅም ብቻ የሚመዘን እንደሆነ ልትገነዘቡ ይገባል። ይሄንን የማይቀበል ሰው ካለ ጽናት ላይ አናስተናግድም። በፍጹም በፍጹም። ስለዚህ መሪዎች መከበር አለባቸው። የህዝብ ጥቅም መከበር አለበት። ተቋም ከህዝብ አይበልጥም። መሪ ከህዝብ አይበልጥም። የህዝብ አንገብጋቢ ጉዳይ አንድነቱን በአስቸኳይ እፈልጋለሁ እያለ፣ እኛ ደግሞ የህዝብ ልጆች ነው። እኛ ደግሞ የትግሉ አካል ነን። ትግሉ የወለደን ልጆች ነው። መሬት ላይ ያላችሁ ሰዎች፣ በተለይ በዋናነት መሪ ላይ ያላችሁ ሰዎች ነው የኔ ጥያቄ። የትግሉ ልጆች ነን ብላችሁ የምታስቡት ያህል መገለጫቸው በውሳኔ በተግባር ሲገለጥ ነው። ስለዚህ በተግባር ለሚገለጠው ደግሞ አንደኛ ተቋምን ማስቀደም፣ የህዝብን ስሜት ማዳመጥ፣ ወደ ውጤት መሻገር ያስፈልጋል። ሰው የሚሞተው ምንድን ነው? አንድ ሰው እኮ አንድ ተቋም ለመጠበቅ የጥበቃ ሰራተኛ ተቋሙን ወይም ደግሞ ያንን ድርጅት ከሌባ ለመከላከል ምናልባትም በተኩስ ልውውጥ ወይም በወንበዴ በሽፍታ ሊሞት ይችላል። የሚሞተው ግን የተሰጠውን ኃላፊነት ለመወጣት ቢያንስ ቢያንስ ድርጅት እየጠበቀ ነው። አማራ የህልውና ትግል አለብን ብሎ የሚወጣ ሰው ግለሰባዊ የሆነ አስተሳሰብ ለመጠበቅ ህይወት እንዴት ይከፍላል? ተቋም ለመፍጠር ግን ህይወት ይከፈልበታል። ተቋም ለመፍጠር ደግሞ የሚፈለገው የህይወት መስዋዕትነት የህዝብ ጥያቄ ስለሆነ ህዝቡ ድርጅት ፍጠሩልን የሚለው አንድነቱን የግድ ስለሚፈልገው ብቻ አይደለም፣ እጣ ፈንታው ከዛ ጋር የሚበየን ስለሆነ። ስለዚህ እጣ ፈንታውን ለመበየን ተቋም ለመመስረት እስካሁን የመጣችሁበት መንገድ አስቂኝ የሆነ መንገድ እንደሆነ፣ የሕፃን ልጅ ጨዋታ፣ ዓለም እየሳቀብን ነው የሚል መግለጫ ተሰጥቶበት በዚያ ደረጃ መሳቂያ ነን ከተባለ መሳቂያ የሆንክበትን ጉዳይ በአደባባይ ማምጣት አያስፈልግም። በተደጋጋሚ ጊዜ መግለጫ ሲሰጥም አንዳንድ ይሰለቻል። ችግር አለብን። አዎ፣ ህዝቡ ይህን ጥያቄ እየጠየቀ ነው። በትክክል ይህን ጥያቄ እንዴት ነው ወደ ውጤት የምናሻግረው?
እዛው በርህን ዘግተህ መነጋገር ብቻ ነው። አደባባይ ላይ የሚመጣ ምንም አይነት አንድ እንሁን፣ እንደማመጥ፣ በራችን እንዝጋ፣ ሰዎች አይግቡብን። በዛም በኩል በተመሳሳይ ለመግለጫ የሚሰጠው ምት እና ህዝቡ በጣም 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 እያዘነ ነው። እኔ በጣም በቃ እያዘንኩባችሁ ማለት በዚህ ደረጃ ትግል እንዴት ማለት እኔ እንጃ ብቻ እንዴት እንደሚታሰብ። ስለዚህ አፋብኃ የሰጠው መግለጫ እንደ ድርጅት ካየ ነው ከመርህ አኳያ በመግለጫ ደረጃ መግለጫውን ባይኮንንም ለመግለጫው መልስ ግን አሁንም ቢሆን እድሎች አሉ። ሁላችንም ተሰባስበን በቅንነት በመርህነት ከምንም በላይ እኔ አሁንም ደስ ያለኝ የራሳችን የግል ኢጎ ጥለን የተቋምና የህዝብን ጥቅም አስጠብቀን አሁንም መሰባሰብ እንችላለን። አሁንም በድጋሚ መሰባሰብ እንደሚቻል በሩን ከከፈተ በዚህ ጉዳይ ላይ ተመልሶ መግለጫ መስጠትም አያስፈልግም። በቃ ጠላት መጫወቻ እያደረገው ነው። የፕሮፓጋንዳ ስራ እየተሰራበት ነው። የሚቀበሉ ሰዎች ካሉ ይቀበሉት። ለአንድነቱ እንዴት አድርገን እንስራ ነው። በዛ ደረጃ የማይታሰብ ከሆነ የህዝብ መስዋዕትነት ምንድን ነው ውጤቱ? መንገድ ዝጋ፣ ምን ዝጋ እያልክ ምናምን ይሄ ሁሉ መስዋዕትነት እየተከፈለ እኛ የምናውቃቸው ወጣቶች ዛሬ እኮ አደባባይ ላይ እንደው ለመናገር እንኳን ይከብዳል። ምንድን ነው ትግሉ ውጤቱ ምንድን ነው? የትግሉ ውጤት ቢያንስ ድርጅት መፍጠር የማችል ከሆነ ውጤት ምንድን ነው? እንዴ ተነጥለ የትኛውን ለውጥ ልታመጣ ነው? የትም አታመጣም። የድርጅት አንድነት የሚያስፈልግህ ለለውጥ ነው። ለውጥ የሚመጣው ደግሞ የተባበረ ጉልበት ስትይዝ ነው። ይህንን በተደጋጋሚ የምናገረው ወደን አይደለም ተገደን ነው፣ የህልውና ጉዳይ ስለሆነብን። እዛ መሬት ላይ ሆነን ይሄንን ጉዳይ ደግሞ ብንታገል ሊደርስብን የሚችለው አደጋ እናውቀዋለን። ግላዊ የሆነ ኢጎ ያለው ኃይል ትግሉን ስለያዘው ምን ሊፈጥርብን እንደሚችል ግልጽ ነው እንጂ እኔ በፍጹም በፍጹም እኔ እንደው ከትግሉ ሜዳ ላይ ባልለይ የነፍስ ደስታ የሚሰማኝ ከማንም በላይ እኔ ነበርኩ። እንድንገደል ያደረገን ግን መሬት ላይ ያለው አግላይ የሆነ አመለካከት ነው። Okay እሺ፣ ሰውን አገለልክ፣ በቃ ስም ሰጠኸው። ስለዚህ ሊቀርቡ የሚችሉ ሰዎች፣ ትግሉን ሊያግዙ የሚችሉ ሰዎች ተሰደው okay እሺ፣ ትግሉን አንድ እንዲሆን እናግዝ፣ የትግሉ ደጋፊ ነው። ቀጥራን አይደለም እኮ እዚህ እኛ የምንጮኸው፣ የደም ብሔርተኞች አይደለንም። የሚከፈለን ገንዘብ የለም። የሚከፈላቸው ኃይሎች ትግሉን ለመጥለፍ 24 ሰዓት የሚለፈልፉ ኃይሎች አሉ። ትግሉ እንዲጠለፍ ደግሞ ግብአት የምትሰጥ ደግሞ አንተ እየሆንክ ነው። እና በጣም ነው የሚያሳዝነው። ማለት አሁን እኔ ከዚህ በኋላ ስለ አንድነቱ ከዚህ በፊት ብያለሁ። አንድ መሆን የማይቻል ከሆነ የአማራ ትግል በውጤት ደረጃ ወደ ተሸናፊነት ሊከተው ይችላል። ምናልባት በቅርብ ጊዜ ደግሞ አንድነቱን የማይመጣ ከሆነ ይሄ ታሪክ የጽናት ሚዲያ ቤተሰቦች ተደግሞ እንደምታዩት አልጠራጠርም። በዛ መስመር ውስጥ ደግሞ የገባ የአማራ ሕዝብ የህይወት መስዋዕትነት የተከፈለበት ትግል እኔ እውነት ነው የምናገረው፣ የሚበላቸው እነዚህ መሪዎች ነው። ይበላቸዋል። በእርግጠኝነት ነው የሚበላቸው። ፖለቲካዊ ነው። ከፍተኛ የሆነ የፖለቲካ risk ውስጥ ይገባል። በዚህ ጉዳይ ላይ እኛም በዝምታ የምናልፈው አይደለም። እዚህ ትግል ውስጥ ህይወታችንን፣ እድሜያችንን፣ ጊዜያችንን፣ አጠቃላይ እውቀታችንን የገበርንበት ትግል ነው። ይሄ ትግል የህልውናችን ትግል ነው። ይሄ ትግል ነገ ጠዋት የአዲስ አበባንም የህልውና ጉዳይ የሚያከትም ትግል፣ የአማራ ህዝብ ትግል አሸናፊነት ነው የሌላው ህዝብ አሸናፊነት። የአማራ ህዝብ አሸናፊነት የሚለካው በተቋም ጥንካሬ ብቻ ነው። የተቋም ጥንካሬና አንድነት እንዳይመጣ እንቅፋት የሆኑ ኃይሎች በመግለጫ ጋጋታ social media ላይ እየወረወርክ አይደለም አንድነቱ የምታስጠብቀው። እዛው መሬት ላይ ካሉት ወንድሞች ጋር ክፍተታችን ምንድን ነው? ህዝቡ እያዘንብን ነው። እኔ በአጭር ጊዜ ውስጥ አንድነቱን የማይመጣ የህልውና ትግል የሚታገለው ህዝቡ ነው ብዬ አስባለሁ። ከባድ ትግል ነው የሚገጥማቸው በየትኛውም አቅጣጫ። እኔ የምናገረው በአቋምና በመርህ ብቻ ነው። ስለዚህ በዛ ደረጃ መታሰብ አለበት ብዬ አስባለሁ። እጣ ፈንታችን የሚበየነው እጃችሁ ላይ ስለሆነ ወይ አንድ ሁን ወይ ትግሉ ከደከመ ደከመን ብለህ መናገር። እዚህ እኛ እያስገድድን አይደለም፣ የምናስገድደው ውሳኔ ስጡ እያልን አይደለም። አንድነቱ ግን ያስፈልገናል እያልን ነው እንጂ እኛ ደብዳቤ ሰጥተህ ሹመት ስጠን እያልን አይደለም። እንድታሸንፍ አንድ ሁን። የምታሸንፍበት መንገድ ደግሞ የእኛም ዕጣ ፈንታችን የተያዘ ነው። ስለዚህ ለአንድነቱ ስሩ ብሎ መናገር ከሞራል አኳያ ትክክል ነው፣ የፖለቲካ አስተሳሰብ ነው። ስለዚህ በዚህ ጉዳይ ላይ ቅር የሚለው ሰው ካለ እንደውም የበለጠ በዚህ ጉዳይ ላይ አጠንክረን ነው የምንመጣበት። እኔ ከኦህዴድና ከብልጽግና የብአዴን አመለካከት ለይቻለሁ። ስለዚህ አረጋ ከበደ የአማራ አንድነትን እንዳይመጣ ሚሊሻ ቀጥሮ እንዲገደል የሚያደርገውን ያህል ተቋም እንዳይመጣ፣ አንድ ተቋም እንዳይመጣ እንቅፋት መሆን ከአረጋ አስተሳሰብ የተለየ አይደለም፣ ከኦህዴድ አስተሳሰብ የተለየ አይደለም። ይህንን እንታገለዋለን። ይህንን እኛ ስንታገል ደግሞ ዝም ብለን አይደለም የምንታገለው፣ እስከ መጨረሻው የምንታገለው። እውነቴን ነው የምነግራችሁ። እና እኔ በዛ ደረጃ መታሰብ አለበት ብዬ አስባለሁ። ብዙ ኪሳራ አድርሶብናል። ብዙ የፖለቲካ ኪሳራ፣ የህሊና፣ የሞራል ቤታችን ጥለን እንድንሰደድ ምክንያት ሆኗል። ይሄ ሁሉ ትግሉ ነው ዋጋ ያስከፈለን። ዋጋ ባስከፈለን ትግል ላይ ክፍያ እየተከፈለን የምንሰራው ትግል አይደለም። የደም ብሔርተኛ ሊጨነቅ ይችላል። አንድነት ቢመጣ ጥቅሙ ሊቋረጥ ይችላል ብሎ ሊያስብ ይችላል። እኛ ጥቅማችን የህዝባችን ነፃነት ነው፣ ከእሱ ጋር የተያዘ ነው። ስለዚህ ማንም ሰው ነው የምናገረው። እኔ እንደ ጽናት ሚዲያ ማንንም ሰው ወደኋላ የምንለው የለም። በአደባባይ እየታገልን ነው እንመጣለን። የሚቀበለን ሰው ይቀበለናል፣ የማይቀበለን ሰው ነገ ጠዋት ይቀበለናል። በእርግጠኝነት ነው የምናገረው። እውነታው ሲገባው ይቀበለናል። ግን መሬት ላይ ግን የምናስቀምጣቸው ቀላል የፖለቲካ አቅም የፕሮፓጋንዳ አቅምም እንዳለን ደግሞ እናሳያቸዋለን። እና በዛ ደረጃ መታሰብ አለበት ብዬ አስባለሁ። ይሄ የግል አቋሜ ነው፣ የሚዲያችንም አቋም ነው ብዬ አስባለሁ። በዚህ ጉዳይ ላይ አሁንም የሚመጣ አዳዲስ ነገሮች ካሉ መተን አስተያየት እንሰጥበታለን። የጽናት ሚዲያ ቤተሰቦች አንድነቱ ያስፈልገናል። ማንም ሰው ከዝምታ ወጥቶ አንድነቱ ላይ ጫና መፍጠር አለበት የሚል አቋም አለ። የአማራ ጉዳይ የሚያሳስበው ሰው ካለ ማንም ሰው ከአማራ ትግል አይበልጥም። ማንም ሰው በቂጡ ማስቀመጥ ካለብን በቂጡ እናስቀምጠዋለን። የህዝብ ጥያቄና የህዝብ ትግል ግን በአንድነት መሸፈን ስላለበት አስገዳጅ ሁኔታ እየመጣብን ስለሆነ ውስጣዊም ውጫዊም የፖለቲካ ሁኔታ እየገመገምን ስለሆነ ለዛ ግምገማ ውጤታ የመጨረሻው መልስ ከአንድነት ውጭ ሌላ መልስ ስለሌለ በዚህ ጉዳይ ላይ ሀሳብ ብትሰጡበት ተገቢ ነው ብዬ አስባለሁ። እኔ ዝምታ ራሱ ትብብር ነው። ዝም ማለት በፍጹም በፍጹም። ስለዚህ በዚህ ጉዳይ ላይ በስፋት እመጣበታለሁ ብዬ አስባለሁ። የጽናት ሚዲያ ቤተሰቦች ዛሬ በዋናነት ከአንድነቱ ጉዳይና አፋባ ከሰጠው መግለጫ ጋር እንድምታው ምንድን ነው የሚለውን ወደ እናንተ ትንሽ ሀሳብ ይዘን ለመምጣት ነው። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬ በዚህ አበቃለሁ። ሀሳብ አስተያየት ያላችሁ ሀሳብ ስጡበት። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ።